What's wrong with that? ምንድን ነው ችግራችን? እኛ ነው وما لنا ألا نقاتل في سبيل الله፣ በአላህ መንገድ ላይ የማንጋደለው ለምንድን ነው? የሞተውን ህይወታችን ህይወት የሚዘራበት ንጉስ ያስፈልገናል፣ መሪ ያስፈልገናል። By the way ይሄ ነው በነገራችን ላይ ተቀጣቅጠ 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 መጨረሻ ላይ የምደርስበት ነገር መጀመሪያ ጥቂት ሰዎች ሲጮሁለት ወደ ነበረው ነገር ነው የምትመጣው። እርሱ ምንድን ነው? አንድነት። ሰዎች መስጂድ ተሰብስበው ስለሰገዱ ኢማን አላቸው ማለት አይደለም። እሺ። እኛ ሀገር ላይ የተሳሳተ ግንዛቤ አለ። አንተን አዋቂ ነህ ማለት ስለማይፈልጉ ሁሉን ነገር ማወቅ አለብህ ይሉሃል። በዲን እንምጣ፣ ሁሉ ነገር ማወቅ አለብህ። ቁርአን ሐፊዝ መሆን አለብህ፣ በተጅዊድ መቅራት አለብህ፣ ተፍሲር ማወቅ አለብህ፣ ሐዲስ በደንብ ማወቅ አለብህ፣ ሲራ ፊቅህ ጨምርበት፣ ፊቅህ በጣም በጥልቀት ማወቅ አለብህ። ምንድን ነው? ምንድን ነው? ሁሉንም ሳይንስ የማወቅ ግዴታ የለብህም። አንተ በጣም ፊቅህ የምትወድ ከሆነ ፊቅህ ታጠናለህ እና እኔ ካንተ እማራለሁ። እኔ በጣም ቁርአን የሚመስጠኝ ከሆነ፣ ቋንቋ የሚመስጠኝ ከሆነ ቁርአን አጠናለሁ፣ ቋንቋ አጠናለሁ። ፍልስፍና የሚመስጠኝ ከሆነ ፍልስፍና አጠናለሁ። አንተ ከኔ ትማራለህ። ወደድክም ወደድክም አሁን ጠላህም ምን አመጣው? ወደድክም አልወደ So የመጀመሪያው lesson focus on what matters። Focus, focus, focus። ቀጥሎ አላህ ተመልከት፣ ابعث لنا ملكا نقاتل في سبيل الله፣ ንጉስን አስነሳልን። ابعث لنا ملكا፣ ابعث የሚለው ቃል በጣም ነው ውስጤ የገባው። ابعث لنا ملكا بمعنى أرسل لنا ملكا፣ أرسل لنا send for us፣ ለእኛ ከማዕከላችን ለእኛ ንጉስ አስነሳልን። ቃሉ አረበኛ بعث لنا ነው የሚለው። بعث بعث የሚለውን ቃል ስትሰሙ እናንተ ምንድን ነው የምታስታውሱት? አማ ጁዝ ውስጥ የተማርነው يوم البعث አይደለ? ዳግም መቀስቀስ ቀን። بعث ምንድን ነው? መይት የነበረ ሙት የነበረ ነገር ሕያው ሆኖ ሲነሳ ያ ቀን يوم البعث የመቀስቀስ ቀን ነው። እና እነሱ ምን አሉ መሰላችሁ? ابعث لنا ملكا ንጉስን አስነሳልን፣ نقاتل في سبيل الله። ከአኖ ምን እያሉ እንደሆነ ታውቃላችሁ? ትውልዳችን እያሉ ነው እነዚህ አልመላዎች። በኒ እስራኤል የሚባለው ትውልድ spirit ኣችን ሞቷል፣ መንፈሳችን ሞቷል፣ ማንነታችን ሞቷል፣ ሰቃፋችን ስልጣኔያችን ሞቷል፣ ታላቅነታችን ሞቷል፣ የትላንት ክብራችን ሞቷል። እናም መንፈሳችንን ዳግም የሚያነሳ፣ spirit ኣችንን ዳግም የሚቀሰቅስ፣ በህይወታችን ላይ የሞተውን ህይወታችን ህይወት የሚዘራበት ንጉስ ያስፈልገናል፣ መሪ ያስፈልገናል። ابعث لنا ملكا። በአካል ቢንቀሳቀሱም አልመልእ ቢሆኑ ሀገሪቷን ህዝባቸውን politically, economically የሚዘውሩ ቢሆኑ ነገር ግን ትውልዳችን ምክንያት አላቸው ይህንን የሚሉበት በኋላ ላይ ምክንያቱን ያብራሩታል። የሞተ ትውልድ ነው። ትውልዳችን ሞቷል። ትውልዳችን ህያው መሆን አለበት። ትውልዳችን ህያው የሚያደርግ ምን ያስፈልገናል? መሊክ ያስፈልገናል። ለምን እነሱ ራሳቸው ለምን አያደርጉትም? ለምን ንጉስ ያስፈልጋል? Why? አልመልእ ናቸው አይደለ? They have power ብለናል። አልመልእ ከሆኑ ለምን ራሳቸው ያደርጉትም? ለምንድን ነው ንጉስ የሚያስፈልገው? በኒ እስራኤል የሚባለው ትውልድ ውስጥ ሁለት መስመሮች አሉ። በአንደኛው የበኒ እስራኤል በሚባለው ትውልድ መስመር ውስጥ የሌዊ ህዝቦች ተብለው ይጠራሉ። አብዛኞቹ ነቢያቶች፣ almost ሁሉም ነቢያቶች በዚህ መስመር ነው የመጡት።
ለዊ ተብሎ ይጠራሉ። በዚህኛው ደግሞ በኒ እስራኤል ሆኖ በበኒ እስራኤል ደግሞ ሌላኛው side ነገስታት ናቸው፣ ንግስና አላቸው። So በኒ እስራኤል ውስጥ آتيناهم ملك፣ ሙልክ የተሰጣቸው፣ ንግስና የተሰጣቸው በኒ እስራኤላውያን አሉ። የነብይነት ማዕረግ በዘራቸው በኩል የተቀቡ የበኒ እስራኤል ትውልዶች አሉ። ግልጽ ነው ሀሳቤ። እነዚህ ألم تر إلى الملإ من بني إسرائيل የተባሉት በምን side ያሉት ናቸው? በነቢይ side ያሉ ናቸው። እና የፈለጉት ምንድን ነው? ንጉስ እንዲነሳላቸው ነው። ለምን? ምክንያቱም አንድ ንጉስ ሲኖር፣ አንድ መሪ ሲኖር we can have unified leadership፣ unified leadership ይኖረናል። الملإ من بني إسرائيل የተበታተኑ ናቸው። አንድ ጃንጥላቸው በኒ እስራኤል ነው። በውስጣቸው ግን የተለያየ አይነት መንገድ አላቸው። የተለያየ አይነት አቋም አላቸው። አሁን ለምሳሌ ባጭሩ ይሄን ለማስረዳት ሩቅ እኮ መሄድ አያስፈልግም። Best መስታወት እኛ ራሳችን እኛ ጋራ ልክ እንዳለ በብዙ ነገሮች ሀሳብ መለያየት፣ እነሱ ጋራም በሀሳብ መለያየት አለ። So አሁን ህዝቡን ምን የሚያደርግ ይፈለጋል? አንድ የሚያደርግ፣ unified አድርጎ በአንድ leadership ውስጥ፣ በአንድ አሰራር ውስጥ፣ በአንድ ስርዓተ መንግስት ውስጥ፣ በአንድ leadership ውስጥ የሚፈስ ትውልድ ያስፈልጋል። So ከላይ መዋቅር ያለው፣ ወይኔ መዋቅር ውስጥ ገባው። አላህ ያሳያችሁ። ከሱረቱል አዕላ ከሱረቱ ጣሪቅ ወጥቼ ስርዓተ መንግስት መጥቻለሁ። አዝናለሁ በጣም፣ ምንም ማድረግ በራሴ ነው ያዘንኩት በእውነት። ለማንኛውም ስርዓተ መንግስት አንድ ይኖራል። Okay, so ሀገረ መንግስቱ የሚያወጣው ህግና ስርዓት አለ፣ በደንብ ይፈሳል እና ታች ድረስ ቀበሌ ወርዶ በደንብ ይሰራበታል። Unified leadership, the importance of unified leadership። በአንድ unified የሆነ leadership የሚመራ ስርዓት ስኬታማ ይሆናል፣ ውጤታማ ይሆናል የሚለውን ከጊዜ ሂደት በኋላ ገብቷቸዋል። By the way ይሄ ነው በነገራችን ላይ ተቀጣቅጠ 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 መጨረሻ ላይ የምደርስበት ነገር መጀመሪያ ጥቂት ሰዎች ሲጮሁለት ወደ ነበረው ነገር ነው የምትመጣው። እርሱ ምንድነው? አንድነት። Yeah, ይህ እኮ በጣም እኮ የ Europe ን እኮ history ማየት እኮ በጣም ቀላል ነው። የዓለምን history ማየት እኮ ጥሩ ነው። ዓለም እኮ በደንብ ነው የተጋደለችው። By the way በደንብ ነው ደም መፋሰስ የነበረው። ከዛ መጨረሻ ላይ ሲያስቡት ይሄ ነገር አይሰራም። European Union፣ ከዛ ዩሮ ፈጠሩ ማለት ነው። እሺ፣ إذ قالوا لنبي لهم ابعث لنا ملكا። ንጉስ፣ የአንድ ሀገር መሪ የህዝቡን spirit መንፈስ ህያው የሚያደርግ መሆን መቻል አለበት። የሚገድል መሆን የለበትም። ከዛስ ምን አሉ? نقاتل في سبيل الله። ዓላማቸው ምንድን ነው? ለመጋደል ነው። So በነገራችን ላይ በጣም ነው የሚገርመኝ ይሄ ንጉስ አስነሳልን። ከዛስ ምን አሉ? نقاتل እንጋደላለን። So አብሯቸው ማን ይጋደላል ማለት ነው? ንጉሱ። አሁን ያለው ዓለም ነው እንጂ መሪዎች ጦር ሜዳ ሄደው የማይዋጉት። በሰው ልጅ ታሪክ ውስጥ ወደኋላ ስንመለስ ሙሉኮች፣ ነገስታቶች sometimes I really love them, they are really ጀግና። Yeah, ጦር ሜዳ ነው የሚሄዱት ራሳቸው። ታየዋለህ፣ ንጉሳቸው ጦር ሜዳ ከፊት ነው የምታገኘው። نقاتل في سبيل الله፣ በአላህ መንገድ እንጋደል እንድንጋደል አሉ። በሉ አሁን በደንብ አድርጋችሁ አዳምጡ። ሁለት ቃላቶች አሉ፣ ብዙ ሰው ይምታታበታል እና እሱ ቁርአን فرق بينهم بطريقة عظيمة جدا። ቁርአን በመካከላቸው በሚገርም ሁኔታ ነው ልዩነት አድርጎ ያስቀመጠው። አንደኛው قتال في سبيل الله፣ ሁለተኛው ጂሃድ في سبيل الله። በጣም የተለያዩ ነገሮች ናቸው። እዚህ ቦታ ላይ ያለው ምንድን ነው? قتال في سبيل الله፣ በአላህ መንገድ መጋደል። نقاتل في سبيل الله፣ በአላህ መንገድ እንጋደል። በመጀመሪያ ደረጃ እንጋደል ነው ያሉት እንጂ እንግደል አላሉ። መግደልና መጋደል ይለያል። قتال في سبيل الله፣ በአላህ መንገድ ላይ መጋደል ማለት የተዘለሙ፣ የተበደሉ፣ ሐቃቸው የተነጠቁ ህዝቦች፣ ትውልዶች በሐቅ መንገድ ላይ ሐቃቸውን ለማስመለስ ለፍትህ የሚያደርጉት retaliation፣ መልሶ ማጥቃት ወይም መከላከል ምን ይባላል? ቂታል ይባላል፣ መጋደል ይባላል።
قتال في سبيل الله። ለምሳሌ ቁርአን ሱረቱል ሐጅ ምዕራፍ 22 ላይ أذن للذين يقاتلون بأنهم ظلموا፣ እነዛ አማኞችን እንዲጋደሉ ፍቃድ ተሰጥቷቸዋል። License 13 ዓመት መካ ላይ ሲኖሩ የ13 ዓመት የመካ ፖሊሲ ምንድን ነው? كفوا أيديكم፣ hold your hand back፣ እጅህን ወደኋላ፣ كفوا أيديكم። ትመታለህ፣ ቻለው። እየገደሉ ነው፣ ጀነት አለ። واصبر صبرا جميلا واهجرهم هجرا جميلا። ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። ሰብር ፈተና ነው። Back off። መዲና ላይ ከሄዱ በኋላ፣ unified government ከሆኑ በኋላ፣ አንድ ወጥ የሆነ ኢስላማዊ ስርዓት ሲገነባ አሁን أذن للذين يقاتلون بأنهم ظلموا፣ ስለተበደሉ፣ ከሀገራቸው ያለ አግባብ ስላስወጧቸው አሁን በሀቅ መንገድ ላይ የተበደሉ ሰዎች የመጋደል permission ተሰጥቷቸዋል። Even ሀቅ አለህ ማለት ሀቅ ሲወሰድብህ all the time ትጋደላለህ ማለትም አይደለም። Situation determine ያደርጋል ያለበት ሁኔታ፣ አቋም። ቁርአን ውስጥ በማንኛውም ሁኔታ قتال في سبيل الله ካለ በአላህ መንገድ ላይ ምንድነው? መጋደል ነው። ሐቅን لكي يدفعوا الحق፣ የአላህን ዲን የበላይ ለማድረግ ማንኛውም إنهم يكيدون كيدا፣ ሴራቸውን ለማፍረስ የሚደረግ እንቅስቃሴ قتال في سبيل الله ይባላል። ጂሃድ في سبيل الله በአላህ መንገድ ላይ መታገል ነው። በአላህ መንገድ ላይ መታገል የዕለት ተዕለት ስራችን ነው። ይሄንን ማያቅ ሰው ማወቅ አለበት። ከዛሬ ጀምሮ ጂሃድ في سبيل الله በአላህ መንገድ ላይ መታገል እስትንፋሳችን ነው። እርሱ ምንድን ነው? ማንኛውም ኢስላማዊ የሆነ እንቅስቃሴ፣ ማንኛውም ለሰው ልጅ የሚጠቅም መልካም ስራ ጂሃድ ተብሎ ይጠራል። ራሳችንን ለማሻሻል፣ ነፍሳችንን ለመግራት የሚደረግ እንቅስቃሴ ጂሃዱን ነፍስ ተብሎ ይጠራል። መስጂድ መገንባት ጂሃድ في سبيل الله ነው። መስጂድ ውስጥ ቁርአን የሚያስቀሩ ወንድሞቻችን ቢጋረፉም ልክ አይደለም፣ ጂሃድ في سبيل الله ነው። ግን ማንኛውም ኢስላማዊ እንቅስቃሴ፣ ማንኛውም ለነፍስ የምታደርገው መልካም ስራ ምን ይባላል? ጂሃድ ይባላል። So ጂሃድ في سبيل الله የዕለት ነው። والذين جاهدوا فينا لنهدينهم سبلنا፣ ሱረቱል አንከቡት ምዕራፍ 29 ቁጥር 69 ላይ። So ጂሃድ ሌላ ነው፣ قتال في سبيل الله ሌላ ነው። So ማንኛውም ማህበራዊ አገልግሎት፣ ለሰው ልጆች የምናደርገው በጎ መልካም የሆነ አስተዋጽኦ በአጠቃላይ በጂሃድ ውስጥ ይካተታል። አሁን እነሱ ያሉት ምንድን ነው? قتال في سبيل الله ነው አይደለም? ምክንያታቸውን በኋላ ያብራራሉ ለምን መጋደል እንደፈለጉ። قال هل عسيتم إن كتب عليكم القتال ألا تقاتلوا። قال هل عسيتم إن كتب عليكم القتل፣ መጋደል በእናንተ ላይ ዋጅብ ቢሆን፣ إن كتب عليكم የሚለውን እናብራራ መጀመሪያ። إن كتب عليكم ተመልከቱ። إن كتب عليكم፣ كتب يكتب في اللغة العربية ጻፈ ማለት ነው። كتب يكتب፣ كتب يكتب كتابا فهو كاتب። كاتب ጸሐፊ ነው። كتاب መጽሐፍ ነው። كتبت شيئا የሆነ ነገር ጻፍኩኝ ነው። ሁለተኛ ትርጓሜ كتاب ማለት كتاب الله عليكم ይላል አይደል ቁርአን። كتاب الله عليكم ማለት አላህ በእናንተ ላይ እንትን ያለ የደነገገው ህግና ስርዓት። كتب عليكم الصيام كما كتب على الذين من قبلكم፣ በእናንተ ላይ ጾም ህግና ስርዓት ሆኖ ተደነገገ። ቀደምት በነበሩ ትውልዶች ላይ ምን ሆኖ ተደነገገ? ህግና ስርዓት። So كتب في اللغة العربية ምን ማለት ነው? ደነገገ ማለት ነው። فرض ማለት ነው። Okay፣ እዚህ ቦታ ላይም إن كتب عليكم القتال፣ በእናንተ ላይ ቂታል ከተደነገገ፣ إن فرض عليكم القتال። አላህ ያሳያችሁ። ነብያቸው በጣም የሚገርም ነው። I love this ነቢይ፣ I swear፣ عليه السلام፣ በጣም የሚገርም ነው። ቃሉን ተመልክታችኋታል። إن كتب عليكم القتال ነው የሚለው። إذا كتب عليكم القتال አላለም። إذا ትዝ ይላችኋል። አማጁ ስንማር إذا الشمس كورت፣ إذا السماء انفطرت፣ إذا السماء انشقت አይደለ? وإذا السماء كشطت፣ وإذا البحار فجرت። በ إذا የተገለጸ ነገር تحقق ይሆናል፣ is gonna happen ይሆናል ብዬ ነግሬያችሁ ነበር። ትዝ ይላችኋል። إذا الشمس كورت በቃ ማንም ወደኋላ ሊመልሰው አይችልም። ፀሐይ يوما من الأيام ትጠቀለላለች። إذا زلزلت الأرض زلزالها أرض راح ستزلزل no matter what። So إذا ከተባለ ነገሩ ይከሰታል። إن ከተባለ ግን شرطية ነው። إن شرطية ነው። If conditional tense, if conditional tense. If I come to you, I will bring gift። ከመጣው ስጦታ ይዤልሽ እመጣለሁ። ከመጣው ነው ግን ከመጣው። So إن if ብለህ የምትገልጸው ነገር የመሆን እድሉ ጠባብ ነው። ምንድን ነው ያለው ነብያቸው? إن كتب عليكم القتال إذا ማን ነው? إذا كتب عليكم القتال አላለም። إن كتب عليكم القتال ነው ያለው። ለምን ይመስላችኋል? ያውቃቸዋል፣ ያውቃል፣ ስለ እነሱ ባህሪ ያውቃል። ጎበዝ አህመድ፣ ደካሞች እንደሆኑ ስለ እነሱ ያውቃል። ስለዚህ إن كتب عليكم القتال አለ። ጥሩ ነው፣ ልክ ነው። 80% ልክ ነው። إن كتب عليكم القتال إن አይደል ያለው? ቢጻፍባችሁ ነው ያለው። ሲጀመር እሱ እንዲጻፍባቸው አይፈልግም። ለምን? አሕመድ እንዳለው ያውቃቸዋል። አብዱራህማን እንዳለው በአፍ ብቻ ነው፣ በኋላ ላይ እኮ ይታያል። ስለዚህ እሱ አይፈልግም። መጥተው እንግዲህ الملأ ናቸው። ዝም ብሎ ሞቅ አድርገው ነው የሚጠይቁት። ابعث لنا ملكا ንግግራቸውን አይተዋል። ابعث لنا እኮ ነው ያሉት። ትውልዳችንን ሕያው የሚያደርግ ንጉሥ አስነሳልን። نقاتل في سبيل الله አላህ لفظ الجلالة በአላህ መንገድ እንጋደላለን። ከዛ هل عسيتم إن كتب عليكم القتال هل عسيتم ሌላ expression ኑ ምን ማለት መሰላችሁ? لا أظن يعني راح تفعلون የምታደርጉት አይመስለኝ፣ I don't think so አይመስለኝም። ማለት በኋላ ትእዛዙ ከመጣ በኋላ እንደምታምፁ I feel it እያለ ነው። هل عسيتم إن كتب عليكم القتال ألا تقاتلوا that you're not gonna fight back አትጋደሉም ማለት ቢጻፍባችሁ አትጋደሉ። አይ እፈራለሁኝ አይመስለኝም ማለት ነቢያቸው በጣም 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 ትልቅ ከነቢያቸው የምንማረው ነገር አለ። እርሱ ምንድን ነው? በማህበረሰብ ውስጥ ያሉ ዱዓቶች፣ ኡስታዞች፣ መሻይኾች ኢስላምን የሚያገለግሉ ኡማውን እናገለግላለን እያሉ ያሉ ሰዎች በሀገር ውስጥም ከሀገር ውጭም internationally ም locally ም በጣም ትልቅ ትምህርት መማር አለብን ብዬ አስባለሁ። ከዚህ ነቢይ ዓለይሂ ሰላም ምንድን ነው ካላችሁኝ፣ ህዝብህን ማወቅ፣ ህዝብህን ማወቅ አለብህ። ኹጥባችን ላይ ከሚታዩ ድክመቶች መካከል አንዱ ኸጢቦች፣ መድረክ ላይ የቆሙ ኢማሞች የሚያደርጉት ኹጥባ ብዙ ጊዜ ህዝቡን መሰረት ያደረገ አይደለም። ከህዝቡ ጋር የ generation gap እየተፈጠረ ነው። ይሄ ነገር በተለይ እኔ በግሌ በጣም ነው የሚያሰጋኝ፣ እጅግ በጣም። ወጣቱን ትውልድ በተለይ የለውጥ ማዕከል የሆነውን የወጣቱን ትውልድ ማን ነው በቋንቋው ሊያናግረው የሚችለው፣ ሳይኮሎጂውን ሊረዳ የሚችለው፣ ፍልስፍናውን ማወቅ የሚችለው፣ ቋንቋውን መረዳት የሚችል፣ ስሜቱን መረዳት የሚችል፣ ማሻገር የሚችል የትኛው ተቋም ነው? የትኞቻችን ኡስታዞች ነን ብዬ ሳስብ የእውነት ነው የምነግርህ፣ በጣም ከባባድ የሆኑ ጥያቄ ምልክቶች አሉ። በጣም አስጊ አስፈሪ ነው። በዚህ አስራ ምናምን ዓመት ውስጥ በሀገራችን ተጨባጭ ስናየው ሙስሊሙ ማህበረሰብ ብቻ ብታዩ በዚህ 15 ዓመት ውስጥ 10 ዓመት ውስጥ በጣም ከፍተኛ የሆነ የአስተሳሰብ ለውጥ ተፈጥሯል።
ማለት ወጣቶች በተለያየ አይነት platform ቀድመውን ሄደዋል። በጣም ቀድመውን ሄደዋል። እነሱን ማናገር በጣም ከባድ እየሆነ መጥቷል። ይሄ ደግሞ ችግሩን መሰለ ይንቃሃል። ንቀት ከጀመረ ወይም ደግሞ አዲስ ነገር አይነግረኝም ብሎ ካሰበ እኔን የሚለውጥ ነገር የለም፣ የዛሬ 20 ዓመት የሰማሁትን ነገር ነው ደግሞ የሚነግረኝ፣ እዛው ላይ ነው፣ የዛሬ 20 ዓመት አስተሳሰብ ያረጀ አሮጌ የሆነ ሀሳብ ላይ ነው ያለው ብሎ ትቶ ከሄደ ትውልድ ጠፋ ማለት ነው። ከዘመኑ ጋር አብሮ መሄድ ያስፈልጋል። በዙሪያ ያለውን ዓለም ጠንቅቆ መረዳት ያስፈልጋል። አላህ እኮ قل سيروا في الأرض فانظروا كيف بدأ الخلق፣ ሱረቱል አንከቡት ምዕራፍ 29 ቁጥር 20 ላይ قل በላቸው يا رسول الله عليه الصلاة والسلام سيروا في الأرض ምድርን tour አድርጓት በላቸው። ከዛስ فانظروا deeply በጥልቀት ተመልከቱ፣ كيف بدأ الخلق ፍጥረት እንዴት እንደጀመረ በጥልቀት አስተውሉ፣ አስተንትኑ፣ the origin of species ን አጥኑ ብሎ የሚጋብዝ መጽሐፍ ነው። ታሪክን deeply እንድናጠና ቁርአን philosophically፣ psychologically፣ spiritually፣ linguistically በሁሉም አቅጣጫ ብትመጣ ሀብታም የሆነ መጽሐፍ ነው፣ ባለጸጋ ነው። ግን እኛ በጣም በሚያሳዝን ነገር በሁሉም ሁኔታ ላይ ብትመዝነን በተለይ እኛ ፊት ያለን ሰዎች፣ ለህዝቡ የሆነ ነገር contribute እያደረግን ነው ያለን የምንል ሰዎች በጣም ብዙ ነገር ነው የብዙ ነገር ድሃ ነን። በቃ በጣም የብዙ ነገር ድሃ ነን። በጣም በጣም ሊታሰብበት የሚገባ ነገር ነው። ትልቅ መዋቅር ተዘርግቶ ወጣቱን እንዴት ነው ማናገር የሚቻለው? Address ማድረግ የሚቻለው እንዴት ነው? ወጣቱን ሊያበረታታ የሚችል ወደ ተሻለ አስተሳሰብ፣ ወደ ተሻለ ስብዕና ሰዎች መለወጥ የሚቻለው እንዴት ነው የሚለው መታሰብ አለበት። ሰዎች መስጂድ ተሰብስበው ስለሰገዱ ኢማን አላቸው ማለት አይደለም። እሺ በቃ አላህ ግዴታ ያደረገበትን ዋጅብ ያደረገበትን ሰላት እየሰገደ ነው። ሌላ ነገር የለም። በቃ እየሰገደ ነው። ኢስላም ከዛ በላይ ነው። ኢስላም ከሰላት በላይ ነው። ሁሉን ነገር ሰላት ብቻ የሚያደርጉብህ ሰዎች አሉ። አይደለም። ሰላት እኮ አስለን በቀን አምስት ጊዜ የምትሰግደው ስግደት ለዑቡድያ ለአላህን የእውነት ለመገዛት ይሄ refreshment እኮ ነው። ራስን አድሰህ የምትመጣበት መድረክ ነው ሰላት። ራስን ታድሳለህ፣ ከዛ ወደ ህይወት ትገባለህ። ከዛ ለሰው ልጅ የሚጠቅም ነገር ትሰራለህ። ከእንደገና ትመዘናለህ፣ ትታጠባለህ። በሰላት ተመልሰህ ትመጣለህ። ጥንካሬ ይሆናል፣ bridge ይሆናል፣ ድልድይ ይሆናል እንጂ ሰላት ብቻ ultimate goal አይደለም። በአጭር ቋንቋ ህዝባችንን ጠንቅቆ የሚያውቅ መሻይኾች፣ ኡስታዞች፣ ዱዓቶች፣ መምህራኖች፣ intellectual ኦች ያስፈልጉናል። የቁርአን ልዩ የሚያደርገው ባህሪው ምንድን ነው? ሁሌም አዲስ እኮ ስለሆነ እና ይህ ነብያቸው በደንብ ጠንቅቆ ጠንቅቆ ስነ ልቦናቸውን ያውቃል። ስነ ልቦናቸውን ጠንቅቆ ነው የሚያውቀው። ألا تقاتلون you're not gonna fight። ግን የእነሱን አይታል ንግግራቸው fire እኮ ነው። ابعث لنا ملكا نقاتل في سبيل الله أكبر። አንድ ተኩስ ወደ ቤት ሁሉም ገብቷል። Yeah, ألا تقاتلون, I know you. እሺ قالوا እንዲያሉ وما لنا ألا نقاتل في سبيل الله, what's wrong with that? ምንድን ነው ችግራችን እኛ ነው? وما لنا ألا نقاتل في سبيل الله በአላህ መንገድ ላይ የማንጋደለው ለምንድን ነው? What's the problem with that? ألا تقاتلون ያልከን no, we gonna do that, we have reason. Reason number one, وما لنا ألا نقاتل في سبيل الله ምክንያት አለን። አንደኛ በአላህ መንገድ ላይ የማንጋደለው ለምንድን ነው? ሁለተኛ وقد أخرجنا من ديارنا وأبنائنا ከቤቶቻችን አስወጥተውናል፣ ከሀገራችን አባረውናል። وقد أخرجنا من ديارنا وأبنائنا ከልጆቻችን ተለያይተናል። በእኛና በልጆቻችን መካከል ልዩነት እንዲፈጠር አድርጓል። ልጆቻችንን ትተናል። ልጆች አሉን፣ የልጅ ልጆች አሉን። ተለያይተናል። ከሀገራችን አባረውናል። We have the right to fight back.
አንተ ብቻ ንጉስ ያስነሳል። We have the right. Fire up ነው ያደረጉት፣ አቀጣጠሉት። የሚያለቅስ አይጠፋም። በዚህ መሀል እዛ ጥግ ላይ ቆሞ እውነት ነው እኮ وقد أخرجنا من ديارنا fight. Speech has power። ስለምንድን ነው ከሀገር መውጣት የሚያወሩት? Right? ልጆቻችን ጋር ተለያይተናል እያሉ ነው። What is that? ስለዚህ history አሁን ፊልም ቢሆን ሲኒማ ቢሆን screen ኑ ሙሉ ይጠፋል። ከዛ screen ኑ ላይ many years ago ብሎ ይጽፍልሃል። ከረጅም ዓመታት በኋላ ታሪክን የኋሊት ሱረቱል ማይዳ ትክክለኛው original የሆነውን መጽሐፍ ዒሳ እንደገና ተምሮታል። ኢሳ በጣም የጠሉት ለዛ ነው። እነሱ አንተና ጌታ ሂዱ አሉ። فاذهب أنت وربك فقاتلا ተጋደሉ፣ إنا هاهنا قاعدون እኛ እዚህ ቁጭ ብለን እንጠብቃቸዋለን። ትቀመጣለህ? Okay ምን ትላለህ? 40 ዓመት ብትቀመጥ 40 ዓመት ምንም ይሁን ምንም ሰው ሀገር ያስፈልገዋል እና ወደ ሀገር መመለስ አለባቸው።